በሀገር ውስጥና በውጭ ሀገር የምትገኙ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ የሀገራችን ኢትዮጵያን ዳር ድንበርና ሕልውና ለማስከበር በዱር በገደሉ ግዳጃችሁን በጀግንነት እየፈጸማችሁ ያላችሁ ውድ የመከላከያ ሰራዊት አባላት፣ ውድ ኢትዮጵያውያን ወገኖቼ፣ ማንም ሊያቆመው በማይችል የተፈጥሮ ሕግ ጨልሞ እንደሚነጋው፣ ደመናው ተገፎ ፀሐይ እንደምትወጣው ሁሉ 2013ን ተሰናብተን 2014 ዓመተ ምህረትን ለመቀበል መባቻው ላይ እንገኛለን። እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ አደረሰን። ያጠናቀቅነውን ዓመት መለስ ብለን ስንመለከተው ለሀገራችን ዘላቂ አንድነት ትልቅ ሚና ካላቸውና ካከናወንናቸው መካከል የስድስተኛው ዙር ሀገራዊ ምርጫ በሰላማዊ መንገድ በማካሄድ ለዲሞክራሲያዊ ስርዓት ግንባታ ጥረታችን መሰረት መጣላችንና ሁለተኛው የኢትዮጵያ ታላቁ ህዳሴ ግድብ ሙሌት መጠናቀቅ በዋናነት የሚጠቀሱ ናቸው። በአንጻሩ ደግሞ ሀገራችን ኢትዮጵያ በታሪኳ ከሚገባት በላይ በርካታ መከራዎችን ያላሳለፈች ይመስል በዚህ ዓመት ከባድ ፈተና ውስጥ የገባችበት ሆኖ የሚመዘገብ ዓመት ነው። ሀገራችንን ከማፍረስ ለማዳንና ህልውናዋን ለማስከበር ባለፉት 10 ወራት ከፍተኛ ፍልሚያ ተካሂዷል፣ እየተካሄደም ነው። የመከላከያ ሰራዊታችንን በመደገፍ በውጊያ ላይ የተሳተፉ ኃይሎች በሙሉ እንዲሁም ዜጎቻችን በከፈሉት ከፍተኛ መስዋዕትነት ሀገራችን ከከፍተኛ አደጋ ታድገዋታል። ለዚህ ላበቃችሁን ሁሉ ምስጋናዬን ለመግለጽ ቃላት ያጥሩኛል። ፈጣሪን በእጅጉ ልናመሰግነው ይገባል። እንደሚታወቀው በየትኛውም ሀገር በማንኛውም መለኪያ የእርስ በርስ ውጊያ ሌላውን ሳያቆስሉ፣ ሳያደሙ፣ ከከፋም ሳይገድሉ ማሸነፍ የለምና ከፍተኛ ዋጋ ስለሚያስከፍል እጅግ አስከፊ ነው ቢባል ማጋነን አይሆንም። የመንግስትን ስልጣን በኃይል መፈታተን፣ የሀገር መከላከያ ሰራዊትን ማጥቃት፣ የቆምንበትን መሰረት ለመናድ መሞከር፣ ጦርነትን በሌሎች ክልሎች በማዛመት ከእሳት ጋር መጫወት ነውና መቃጠል ቢከሰት የሚገርም አይሆንም። መንግስት ስልጣኑን በሀገሪቱ አራቱን ማዕዘን ማስከበር ቀዳሚ ኃላፊነቱ ነው። ይህንን መቀናቀን አይቻልም። በጣም የሚያሳዝነውና ልብ የሚሰብረው በዚያ 10 ወራት ባስቆጠረ ጦርነት ንጹሐን ቤተሰቦች፣ ወጣቶች፣ ሴቶች፣ አዛውንቶች ሰለባ መሆናቸው ነው። ውድ ሕይወታቸውን አጥተዋል፣ ተፈናቅለዋል። ክረምትና በጋ ተፈራርቆባቸዋል፣ ተሰደዋል። ትምህርት ቤቶችና የጤና ጣቢያዎች ተጎድተዋል። ብዙዎቹ ተፈናቃዮችን በማስተናገድ ላይ ይገኛሉ። በአጭሩ የጦርነትን አስከፊ ገጽታ በሙሉ አይተናቸዋል። ይህንን አደጋ ለመመከት ኢትዮጵያውያን ጦር ግንባር ድረስ በመዝመት በየሙያ መስኮቻቸው የበኩላቸውን ለመወጣት በመረባረብ ገቢ በማሰባሰብ ያበረከቱት አስተዋጽኦ ሁላችንንም ያኮራን ነው። ከሁሉም በላይ ደግሞ የመከላከያ ሰራዊታችን እንደ ወትሮ ሁሉ ሀገራችንን ለማዳን እየፈጸመ ያለው ጀብዱ በእጅጉ ያኮራን ነው። ሕዝባችን ላይ አሁንም እያንዣበበ ያለው የኮቪድ-19 ወረርሽኝ ሌላው በ2013 ያስተናገድነው ፈተና ነው። ቫይረሱ ጠባዩን በየጊዜው በመለዋወጥ ችግሩን አወሳስቦታል። እስከ ዛሬ ድረስም 320,453 ዜጎች ቫይረሱ ሲገኝባቸው 287,147 አገግመዋል። 2,726,000 ዜጎች ተከትበዋል። 4857 ዜጎችን አጥተናል። ከባለሙያዎቹ የሚሰጠው መረጃ ወረርሽኙ ዳግም ማገርሸቱን ያመለክታል። ብዙዎቹ ወገኖቻችን በቫይረሱ እየተያዙ ነው። የሕክምና ተቋሞቻችን በተለይም የጽኑ ህሙማን ክፍሎች እየተጣበቡ ይገኛሉ። አንድ ነገር ሲቆይ የመላመድ ሁኔታ መኖሩ ተፈጥሯዊ ቢሆንም ራሱን እየለዋወጠ የሚመጣ ባላንጣ በመሆኑ ልንመክተው የምንችለው የሚሰጡንን መመሪያዎች ሳናጎድልና ሳንሰላች በመተግበርና በመከተብ መሆኑን ለማሳሰብ እወዳለሁ። በተለይ በዓል ለማክበር ስንሰባሰብ ለቫይረሱ ስርጭት አመቺ ሁኔታን ልንፈጥር እንደምንችል አንዘንጋ። ይህንን ካላደረግን ኃላፊነታችንን በመዘንጋት ለራሳችን ብቻ ሳይሆን ለሕብረተሰቡ ጠንቅ እንደምንሆን መዘንጋት የለብንም። እንደውም ከፍተኛ ኃላፊነት አለብን። መጪው ዓመት ልዩ ትኩረት የሚሰጠው ዓመት ይሆናል። በተካሄደው ምርጫ ውጤት መሰረት አዲሱ ፓርላማ ስራውን ይጀምራል። ቀጥሎም አዲስ መንግስት ይመሰረታል። ይህም መንግስት ለሕዝባችን ቃል የገባውን እቅዶቹን ተግባራዊ ማድረግ የሚጀምርበት ይሆናል። ስለሆነም ሁላችንም ኢትዮጵያውያን በሀገራችን ዘላቂ ሰላም እንዲሰፍን፣ የሕዝቡ መሰረታዊ ፍላጎቶች እንዲሟሉ፣ ሀገራችን በጦርነት ሳይሆን በአብሮ መኖርና በጋራ ማደግ መቻሏን እንድታሳይ የሁላችንንም ትብብር፣ ድጋፍ ብሎም በተቀናጀ ሁኔታ ያልተቋረጠ ጽኑ ተሳትፎ ይጠይቃል። ሁላችንም ኢትዮጵያውያን ተስፋ በመሰነቅ ብቻ ሳንወሰን ለተግባራዊነቱ የበኩላችንን ድርሻ እንድንወጣና ለአዲስ ዓመት ቃል ኪዳን እንድንገባ በትህትና እጠይቃለሁ። ታሪክ ራሱን ይደግማል ሲባል እንሰማለን። ሁኔታዎችም ሲደገሙ ይታያሉ። ታሪክ ራሱን ዝም ብሎ አይደግምም። ሰው ነው ከታሪክ ላለመማር አሻፈረኝ የሚለው። በእውነቱ ከሆነ በዚህ ዓመት ካየነው መከራ እንድንወጣና ዳግም እንዳይከሰት ለማድረግ የምንችለው ትምህርት ስንወስድበት ብቻ ነው ብዬ በጽኑ አምናለሁ። የመሳሪያ ድምፅ መሰማት ማቆሙ ብቻውን ሰላም ሰፈነ ማለት ስላልሆነ ብዙ ስራ ይቀረናል። የተጋጨነው እርስ በርሳችን ነው። የቆሰለውን ማዳንም የእኛ ፋንታ ነው። የፈረሰውን መልሶ መገንባት፣ መጠገን፣ ልጆቻችንን ወደ ትምህርት ቤት እንዲመለሱ፣ ሁሉም በየዘርፉ ከገበሬው እስከ ሰራተኛው ወደ ስራው እንዲመለስ የሚያደርግልን ሌላ ማንም የለም። የኛው ኃላፊነት ነው። በሰላም ግንባታ በቀላሉ ሊተገበሩ የሚችሉ ፕሮጀክቶች ያስፈልጉናል። ሰላም የሚገነባ ነውና። ለዚህም ሁላችንም የየራሳችን ድርሻ አለን። ለተወሰኑ የተከለለ አይደለም። የእናት ሆድ ዥንጉርጉር እንዲሉ የእናት ኢትዮጵያ ልጆችም የተለያየን ነን። ልጆቻችንን ስናሳድግ ሳናዳላ እኩል በማስተማር፣ ሲያጠፉ በማረም፣ ሲያስፈልግ በመቅጣት፣ ነገር ግን የቤተሰብን ሰንሰለት ሳንበጥስ እንደሆነው ሁሉ እኛም የአንድ አገር ልጆች ተቻችለን፣ ተደማምጠን፣ ተነጋግረን፣ የሀሳብ ልዩነትን እንደ ጸጋ ተቀብለን ዘላቂ ሀገራዊ መግባባትን መፍጠርና ማዳበር ቀዳሚ ተግባራችን ሊሆን ይገባል። የምናካሂደው ትግል ካለ የሀሳብ እንጂ ደም አፋሳሽ ሊሆን አይገባም። ያንን ጎዳና የመረጠ የሚያስከትለውን ውጤት የተቀበለ ብቻ ነው። ውድ ወገኖቼ፣ በ2013 ያየነው መደገም የለበትም። ከመፈክር ባሻገር እንስራበት። ብዙ ጊዜ አዲስ ዓመት እናከናውናለን ብለን ያሰብናቸውን ለመፈጸም ከራሳችን አንስቶ ቃል የምንገባበት ነው። የ2014ን ዓመት ስንቀበል ትውልድ በዘረኝነት በጭካኔ እንዳይበከል በርትተን የምንንቀሳቀስበት፣ የተፈናቀሉት በርካታ ወገኖቻችንን ወደ ቤታቸው የምንመልስበት፣ ካለፈው ትምህርት ተምረን ተግባራዊ የምናደርግበት፣ በሀገራችን ዋና ዋና ጉዳዮች ላይ በጋራ ተወያይተን የጋራ መግባባት ላይ የምንደርስበት፣ ኢትዮጵያን በማክበር፣ በማስከበር፣ በማሳደግ አንድነቷን ከመጠበቅ ውጪ የተወሰኑ አካላት ሆኑ ቡድኖች ለያዙት አጀንዳ መጫወቻ እንዳትሆን ነቅተን የምንጠብቅበት፣ የምንከላከልበት፣ ዲሞክራሲን የምናጠናክርበት፣ ጫፍ የነካ ጥላቻና ጭካኔ ከውስጣችን የምናወጣበት እንዲሆን ለመላው ኢትዮጵያውያን ጥሪዬን በአክብሮት ለማቅረብ እወዳለሁ። በትላንትናው ዕለት የጀግንነት ቀን ምክንያት በማድረግ በጦር ኃይሎች ሆስፒታል በውጊያ ሜዳ ቆስላ በሕክምና ላይ የምትገኝ የሰራዊት አባል እህታችንን እያበረታታኋት እያለሁ ሳይክስ አይበድልም በማለት ብትቆስልም ለአገር የተከፈለ መስዋዕትነት በመሆኑ ፈጣሪ ክሶኛል አለች። ከመደምደሜ በፊት አንድ ታዋቂ ፈላስፋ ያሉትን ለማጋራት ይፈቀድልኝ፣ እጠቅሳለሁ። ከማንኛውም ፈተና በኋላ ብርሃን ምንጊዜም አለ። እጆቻችን እሾህ ወግቷቸው እየደሙ ከሆነ ጽጌረዳዋ ላይ ለመድረስ ብዙ ስላልቀረን ነው። የጥቅሱ መጨረሻ። እኛም ወደዚያ እየተቃረብን ነው። ነገ አዲስ ቀን ነው። የአዲሱን ዓመት ምዕራፍ በጸዳ ወረቀት ላይ ለመጻፍ እንነሳ። በያላችሁበት መልካም አዲስ ዓመት ይሁንላችሁ። ፈጣሪ አገራችን ኢትዮጵያንና ሕዝቧን ይጠብቅ።